ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ይህ ሰላማችሁ ብዝት ትርፍ ይበል። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን አልሐምዱሊላህ። እኔ ጋር ሁሉ ሰላም ነው። እዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ እንደተለመደው ማለት ነው share፣ like እያደረጋችሁ አበረታቱ ማለት ነው። እንግዲህ ዛሬ ዱባዮች ማለት ነው፣ ዱባይ ዱባይ ያላችሁ ማለት ነው፣ ምን ነካችሁ guys? ምን ነካካችሁ? ኧረ ቢስሚላ ምን ሆናችሁ? ምን ይሄን ሁሉ በቃ እንዴ! አይ ዱባይ ዱባይ እኮ ኢትዮጵያ ሆነ እኮ። ትንጫጫላችሁ፣ ትንጫጫ። በተለይ ደግሞ ቲክቶከር አካባቢ እኔ ምን እንደተመለከቱ ላያችሁ የሁለት ቀን 3 ቀን ይሄ ሳምንት በተለይ ፋሲካና በሌላ ጉዳይ ማለት ነው። ኧረ ኧረ በቃ ትንሹ ትልቁ በቃ አንድ አንድ የሚከባበር ምን ሆናችሁ ነው እንደዚህ የምትንጫጩት? ምን ነካችሁ? ዛሬ እኮ ትንሽ የለም፣ ሁሉም ትልቅ ነው። እንዴ ትልቅ ሞት ትንሽ ትልቅ እንደ ትልቅ ሲያስብ ትንሽ እንደ ትንሽ ነው። ግን ትንሽ ያለ አይመስለኝ። ምክንያቱም ሁሉም ትልቅ ብሎ ነው ከሀገር የወጣውና በተለይ ደግሞ አሁን እንዴት ከየቱ ጀምሬ ከየቱ እንደምነግራቸው አላውቅምና ያው ፕሬዚዳንቱ ዮኒ ማኛ፣ በቅጥል ስሙ ዮኒ መጋኛ ነው የሚሉት፣ ዮኒ ማኛ እና አንዳንድ ተወሰኑ አሉ። ግን እኔ አንድ ነገር ማለት የፈለግኩት አንዳንዴ ይሄ የምንናገረው ነገር ትንሽ ከመናገራችን በፊት ሰውን ሳይሆን ፈጣሪ በሰጠን ነገር ሁሉም እኛ እንደፈለግነው አይደለም። አላህ በሚፈልገው መልኩ አሳምሮ ፈጥሮናል። እሱ ፈልጎ በፈጠረን ነገር እኛን ሰዎችን ልንተች አይገባም። ምን ያድርግ ያን ሰው ትልቅ ይሁን ትንሽ ይሁን ወፍራም ይሁን ቀጭን ይሁን ሸፋፋ ይሁን ምን ይሁን ኸላስ አላህ አውቆ ፈጠረው አይደል? እሱን በፈጠረው ነገር የእኛን አንቺ እንደዛ አንተ እንደዛ ብለን ስም የምንቀጥልለት ማንም እኮ ራሱ ቢችል ኖሮ ራሱ ሁሉም እንደፈለገ አሳምሮ ይሰራ ነበረ። ግን አይደለም፣ አይችልም። ኸላስ አላህ የሁሉም በቃ አጭሩም ረጅሙም መካከለኛውም በቃ እሱን አውቆ አሳምሮ ፈጥሯል። እና በሱ በፈጠረው ነገር እኛ አንቺ እንደዚህ ነሽ፣ አንቺ እንደዛ ነሽ፣ አንተ እንደዛ ነህ ብለን እሱ ባልሰራው ነገር የሚኮንነው ነገር አንዳንዴ ሰው መጀመሪያ normal የሆነ መጨረሻ የሆነ መጨረሻችን አሳምርን የሚባለው አባባል እኮ በቃ የእውነት ነው ማለት ነው። ምንም መጀመሪያ normal ሰው ሆኖ መጨረሻ አካባቢ ብዙ ነገር የሚመጣበት ሰው አለ። ብዙ ያላሰበው ይሄም ካላህ ነው ከሱ አይደለም። ሁለት እግር ኖሮ ከኋላ በተለያየ ምክንያት እግሩ የሚቆረጥ የለም፣ እጁ የሚቆረጥ የለም። ታዲያ አንተ ባለ አንድ እግር ልንለው ነው ወይስ ባለ አንድ እጅ ልንለው ነው? እሱ በሰራውን ነገር ለምንድን ነው ሰውን እንደዚህ ጀጅ የምናደርገው ማለት ነው? እሱ ፈልጎ ባልሰራው ምን ነው ትልቅ ናቸው የምትሉ እንደ ትልቅ ናቸው፣ ትልቅ አስቡ እንጂ ሰውን ማሳቀቅ በራሱ በሰውነቱ ልናሳቅቀው አይገባም። እሱ ምንም አታደርግም። ፈጣሪ በፈጠረው መልኩ ነው አለው እንጂ እናንተ በሰጣችሁት ወይም ደግሞ እሱን አንተ እንደዚህ አድርግ ወይም ደግሞ በቃ በእጃችሁ የምትሰሩት ነገር አይደለም። አላህ በሰራው ነገር አንድ ሰው ልትኮንኑት ወይም ደግሞ ጀጅ ልታደርጉት አይገባም ማለት ነው። የእናንተ መጨረሻ አይታወቅም ማለት ነው። ነገ ምን እንደምትሆኑ ዛሬ እንደዚህ አምሯችሁ ደምቆባችሁ ነገን ይሄን መልካችሁ፣ ይሄ ቁመናችሁ፣ ይሄ ሰውናችሁ በቃ እንደዛ ላይሆን ይችላል። ሁሌም ሰው በፈለገው አይነት ሊኖር አይችልም። የነገያችን አናቅምና ሰው ራሱ መርጦ ባልሰራው ልትተቹት ወይም እንትን ልትሉት አይገባ ማለት ነው። ምን ያድርግ እሱ? አንድ ሰው አጭር ከሆነ እኔ ልርዘም ብሎ ወደ ላይ ከፍ ከፍ ሊል ፈለጋችሁ ወይስ ምንድን ነው ሀሳባችሁ? አንድ ደግሞ በጣም ግዙፍ ሆነ በራሱ ጊዜ ኧረ እኔ ምን እንደምላችሁ አላውቅምና ዛሬ የሰማሁትን እኔ እናንተ ያላችሁትን እኔ ደግሜ እዚህ ጋር መናገር አልፈልግምና እንደ ትልቅነታችሁ ትልቅ አስብ ወርዳችሁ በቃ ስታዩ ትልልቅ ናቸው፣ ግን የምታዋሩት ነገር ትንሽ ምንም የሆነ ፍሬ የሌለው ምን ላችሁ አላውቅም። በተለይ ደግሞ ቲክቶክ ላይ ተሰብስባችሁ ሰሞኑ በሌላ ጉዳይና በፋሲካ ጉዳይ እንደ ሽምግልና ገብታችሁ የምታወሩ፣ ለማስታረቅ የምትሞክሩ፣ የሆኒ ማኛ ደግሞ አንተ ዝም ብለህ ነው የምትጮኸው። ፓፕ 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 ስላልክ ብቻ የሆነ አውቀሃል ማለት አይደለም። ስለ ጮህክ ብቻ ማለት ነው። ሁሉም ጸጥ ብሎ አንተ የምትጮህ በጩኸት የሚሆን ነገር የለም። አንተ አሜሪካ ምናምን ስለ አሜሪካም ስደት ነው፣ ዱባይም ስደት ነው፣ ሳውዲም ስደት ነው። ምናልባት የ freedom ነገር ሊለያይ ይችላል እንጂ ስደት ስደት ነው። እዛ ብቻ መኪና ውስጥ ቁጭ ብላ ብቻ አሜሪካ ስላለ ስለ ጮኸ ብቻ ያንተው ትክክል ነው ማለት አይደለም። ከዛ ደግሞ ሴት ሆናችሁ የሴትን ከፍ ዝቅ የምታደርጉ እህቶች፣ ኧረ ተው ወላሂ ፍሩ። ምን ነካችሁ? ምን ነካካችሁ? ትልቅ ሆናችሁ ሴት ሆናችሁ ሴትን ራሷ ባልፈጠረችው ነገር፣ ራሷ ባላደረጋችሁ ሆነ እንደዚህ በሰውነቷ ብቻ የምትኮንኑ እናንተ ማን ናችሁ? ነገስ የእናንተ ማንነትም ምን እንደሚሆን ምን አወቃችሁ? ምን አሳወቃችሁ? ትልቅ ናችሁ። እንደ ትልቅ ሰው አስቡ። Physical ኣችሁ ትልቅ፣ አስተሳሰባችሁ ትንሽ። ዱባይ ያላችሁ ስል ዱባይ ያለው ሁሉም አይደለም፣ ግን ይሄ ቲክቶክ በተለይ ይሄ ተሰብስባችሁ ስትጮሁ የምትውሉ፣ በተለይ ደግሞ የፋሲካና የሌይላን ጉዳይ ካነሳችሁ በኋላ እዛ ጋር የምታጫጮሁ ሽምግልና ነ ሽማግሌ ነን የምትሉ እናንተን ብሎ ሽማግሌ እሻዳ አላ ሰው ሁሉም ተዋዶ አይኖርም። አንዱ ሁሉም በሀቁ ፍረዱ። አንዱ ከፍ ስታደርጉ አንዳንድ ሰዎች አሉ እኮ ይሄ ውስጣቸው ሌላ ላያቸው ሌላ። እሱ ፊታቸው ሲታይ ምስኪን ምንም የማያውቁ የሚመስል ግን ውስጣቸው በጣም ተንኮለኛ ሸረኛ አሉ። የእኛ ሰው ደግሞ የውስጡ ሳይሆን ላይ ላዩ ውይ ምስኪን ስታሳዝን፣ ውይ ሲያሳዝን፣ ስታለቅስ ደግሞ አሳዘነችኝ፣ አንጀቴን በላችኝ። ግን ውስጡ እኮ አያውቁም። ብዙ እንደዚህ አይነት ሰዎች አሉ። እንደዛ ሳይሆን የግራው ቀኙ ማይሻችሁ በአንድ ቀን ምናምን ሳይሆን ብቻ አንዱ እንትን ስላለ ብቻ የአንዱ ፈርዳችሁ ነው አይደለም። እና ስላለቀሰ ወይም የውስጡ አይታወቅም። አንዱም ደግሞ ስላወራ ብቻ የትክክል ነው ማለት አይደለም። ባያችሁት በሰማችሁት አጣርታችሁ መረጃ ሰብስባችሁ ጥፋተኛ ሆኖ ጥፋተኛ፣ ጥፋተኛ ሆኖ እንደዚህ ብላችሁ ብቻ ከአንድ ፓ ስላላችሁ የሚሆን ነገር የለምና አትጩሁ። ደግሞ ቀስ ብላችሁ አውሩ። እናንተ ጩኻችሁ ምን ወሰደሽ በሉኝ። እኔ የእናንተ ጩኸት ልሰማ። እኔ ዛሬ አንድ ቪዲዮ share ተደርጎልኝ ሰማኋቸው። ሳያቸው ትልቅ ናቸው፣ የሚናገሩት ግን ትንንሽ ናቸው። ይሄ እንትናቸው ሀሳባቸው ነው ትንሽ ሞስ ትልቅ ትንንሽ እነሱ ሳያቸው ዱቢዳር ዱቢዳር ግን እንትናቸው እንደነገርኳቸውና በተለይ ሴቶች ደግሞ አደብ ግዙ። ይሄ ሚዲያ ደግሞ ሚዲያ ወጣ ነገር ወላሂ ነገ ራሳችሁ ታፍሩበታላችሁና የምታወሩት ነገር ባፋችሁ የሚወጣ ነገር እወቁ ማለት ነው። ደግሞ ሴት ሆናችሁ የሴትን እንደዚህ ቁም ስቃ የምታሉ በማንነቷ በ physical ዋ በሰውነቷ እንደዚህ የምትኮኑ እናንተ የምትጠሩት እኔ መጥራት አልፈልግም። የምር እኔ የሰማው እኔ ዘግንኛል እናንተ በጠራችሁት ማለት ነው። አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ ትች አይባልም፣ አይባልም። ደግሞ ሴት ሆነሽ ነውር ነው። 20,000፣ 30,000፣ 18,000 ሰው ቁጭ ብሎ እናንተ እያወራችሁ እስቲ በዛ ነገር እንደዚህ ከማውራታችሁ ሌላ ቁም ነገር ብታወሩት። አሁን ምን አስተላለፋችሁ ነው የሚባለው? ቢላሌኩም ኧረ ቢስሚላ የምር ዘጋችሁኝ። እውነት ነው የምላችሁ ዘጋችሁኝ፣ ዘጋችሁኝ። ይህ ሁሉ ሰው ተሰብስቦ ጥሩ ነገር ብታስተላልፉ ነበር። የስድብ ማት ይሄ እንዳልኳችሁ ሰው ራሱ ወዶ ባልፈጠረው ነገር እሱን እንደሰራው አድርጋችሁን እሱን መኮነን እሱን ጀጅ ማድረግ ሰው እናንተ የሚያይ ደግሞ የማአት ጠቅላይ ሚኒስቴር ራሱ እንደዚህ ሰው ቁጭ ብሎ አያውም። ምን ነው የምላችሁ እና እናንተ የሚያይ በቃ ዙራ የተቀመጠ አለ። እናንተ ግን የምታወሩት ትንሽ፣ እናንተ ትልቅ። ምን እንደምላችሁ አላውቅምና በጣም ነው ያናዳችሁ ነገር። እንኳንም የዚህ የቲክቶክ ይሄን ያክል ተጠቃሚ አይደለሁም።
እንደዚህ share ሲደረግ ገባው እንደዚህ ፊ ላይ follow unfollow ምናምን የሚባለው ነገር ራሱ አላውቀውም። Share copy link እያላችሁ እንኳንም አላወቅኩትም ማለት ነው። እንኳንም በደንብ አጠቃቀሙን አላወቅኩትም እውነት ለመናገር የምሬ ነው የምላችሁና ስላላወቅኩት ደስ ብሎኛል እናንተ ሳይ ማለት ነው። እና እንደዚህ አያምርባችሁም። ትልቅ ሰዎች ናቸው። እንደ እንትናችሁ ትልቅ ሆኖ በሰው ሀገር ማለት ነው። ትልቅ ትልቅ ሆኖ እሺ፣ ሰምታችኋል። ስለ ጮኋችሁ ብቻ ምንም የሚመጣ ነገር የለምና አትጮሁ፣ ቀስ በሉ። በነገራችን ላይ ቲክቶክ ላይ ሁሉም ካልተጮኸ አይቀበልም አሉ። ቲክቶክ ራሱ ጩኸት ነው የሚወደው አሉ። እንግዲህ እንዳያያዛችሁ ነው። ግን እንዳልኳችሁ ትልቅ ሆናችሁ ትንሽ አትሆኑ ነው ምለው። በተለይ ደግሞ ትልቅ ናችሁ፣ ሰው ለማስታረቅ ነው የምትሰበስቡት፣ እርዳታ የምትመሰብሰብ ነው። እርዳታችሁም ጥሩ ነው፣ የሚደገፍ ነው። አዎ አሳብሱ እንደዛ ማለት ነው። እንደዛ እንደዛ ነው። ሌላ ይሄ ሰውን ማንነት እንትን እያላችሁ ዘርንና በእንደዚህ ሁኔታ የምትሰሩ ደግሞ ልቦና ይስጣችሁ። እኔ ምንም አላቸውም። በጣም ነው ያፈርኩባችሁ እውነት ለመናገር የምትናገሩትን ነገር ሰማሁኝና ዛሬ እኔ አላቅም። በተለይ ደግሞ የ thumbnail ያደረኳቸው እነማን ናቸው የምታውቁ ደግሞ page ኣቸው ካላችሁ ወይ ቲክቶክ ተጠቃሚ ከሆናችሁ ሄዳችሁ ማየት ትችላላችሁ። እና ሰዎቹ ትልቅ እንትናቸው ትንሽ ናቸው እና በእምነት በጣም ዘጋችሁኝ። አለኩል ያህል ይሄን ይመስላል። በጣም ስለተናደድኩ ነው። እንዳው ልሰድባችሁ ነበር መጣሁት። ስድብ ደግሞ አልወድም ማለት ነው። ስለዚህ ይሄን እንትኔን ከሰማችሁ እውነቷ ነው እውነቷ ነው፣ በቃ ከዚህ በኋላ እናስተካክለን ብላችሁ አስተካክሉ ማለት ነው። እሺ ሰምታችኋል። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ like፣ share አድርጉት። Bye bye።